በዊግ የሚሰሩ ሰዎች አሉ። እንዴት ነው የፎሮፎር እንትን የምታውቂው ነገር አለ ወይ? እስቲ ያሳይን ስሪልን። ሰላም፣ እንዴት ናችሁ? ውድ የመኒቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለመኒቲዩብ ዛሬ አዲስ የሆናችሁ subscribe እያረጋችሁ የመኒቲዩብ ቤተሰቦች እንድትሆኑ ጋብዛችኋለሁ። በመኒቲዩብ ይጠቅማችኋል ብዬ የማስበውን የ life ኤን style ነው share የማረጋችሁ። በተለይ በውጭ ዓለም ለምትኖሩ ብዙ የ life ኤን style አካፍላችኋለሁ። ያው ቀለል ያሉ መንገዶችን ነው በአብዛኛው የምጠቀመው። Life ን ለመምራት ቀለል ያሉ መንገዶችን ነው የምመርጠውና ይጠቅማችኋል። ለእኔ ቀለለኝ ለእናንተም ከጠቀማችሁ ብዬ የማስበውን ሁሉ አካፍላችኋለሁ። ዛሬ ደግሞ ላካፍላችሁ የመጣሁት ጸጉሬን እንደዚህ ያሳደገልኝን ያለሰለሰልኝን የጸጉር አሰራሬን ነው። ጸጉሬን እንዴት እርጥበቱን፣ ወዙን እንዲሁም እድገቱን ጠብቆ እንዲሄድ እንዲቀጥል የማደርግበትን፣ በተለይ ቤት ውስጥ ወይም ደግሞ በእረፍት ቀናችን ቤት ውስጥ በምንሆን ሰዓት ጸጉራችንን መንከባከብ አለብን። ከዛ ከተንከባከብን፣ ማስክ ከተቀባን፣ ቅባት ከተቀባን በኋላ ደግሞ እርጥበቱን ጠብቆ እንዲቆይ እንዴት አድርጌ እንደምጠቀም ነው ማሳያችሁ። እንዲሁም ደግሞ በስራ ቀንም ቢሆን ማታ ላይ ማታ ማታ የማደርገውን የጸጉሬን አሰራር፣ ይሄንን የማደርገው የስራ ቀን ሲሆን ማታ ማታ፣ እንዲሁም ደግሞ ቅዳሜና እሁድ ሲሆን የምሰራውን የጸጉሬን ወይም ደግሞ ጸጉሬን እንዴት አለስልሼ እንደማስቀምጠው ነው ማካፍላችሁ። በጣም እንደምትጠቀሙ እርግጠኛ ነኝ፣ ወይም ደግሞ ይጠቅማችኋል ብዬ ተስፋ አደርጋለሁ። ምክንያቱም ጸጉራችንን እንደዚሁ ከተውነው ጸጉራችንን በጣም ይጎዳል፣ ሊያምር ይችላል 2-3 ቀን ብናስቀምጠው፣ ነገር ግን ይደርቃል፣ ይሰባበራል እና እንዳይደርቅ እንዳይሰባበር እንዴት አለስልሼ እንደማስቀምጥ ነው ማሳያችሁ። ጸጉሬ እንግዲህ እዚህ ጋር አበጥሬው አዘጋጅቻለሁ። እርጥብ አይደለም። ይህንን አሰራር እርጥብ ሲሆንም እንዲሁም ደግሞ ቀን ሙሉ ከዋልን በኋላ እንዲሁም በእረፍት ቀናችን ከቤት በማንወጣ ጊዜ ጸጉራችን እርጥበቱን ወይም ደግሞ ወዙን ጠብቆ እንዲቆይ እናደርጋለን። እዚህ ጋር እንግዲህ ጸጉሬ ቅባት ተቀብቶ የተዘጋጀ ጸጉር ነው። የጸጉር ቅባቶቹ ካያቿቸው ሁሉም chemical free የሆኑ ቅባቶች ነው የምጠቀመው። ያላያችሁ description box ላይ አስቀምጥላችኋለሁ። በጣም የጠቀመኝ የቅባት አይነቶች ናቸው። ሶስት አይነት የቅባት አይነት ነው የምጠቀመው። እነሱን ተቀብቼ እዚህ ጋር ተዘጋጅቻለሁ። ከዛ ጸጉሬን ወደ መክፈሉ ነው የምሄደው። እዚህ ጋር በነገራችን ላይ በባለፈው ቪዲዮዬ እዚህ ጋር አናትሽ በጣም ንጹህ ነው፣ ምን አይነት እንዴት ነው የፎሮፎር እንትን የምታውቂው ነገር አለ ወይ? እስቲ ያሳይን ስሪልን ብላችኋል። በነገራችን ላይ እኔ የፎሮፎር እንደው መጀመሪያ ነበረ መስራት የፈለግኩትና እንደ አጋጣሚ ሆኖ እስካሁን ሳልሰራላችሁ ቆይቻለሁ። ፎሮፎሬን ጥርግ አድርጎ ያጠፋልኝን አሳያችኋለሁ። እኔ በግምት ሳይሆን ሐኪም እንደ አጋጣሚ ለልጄ ሕፃን ሆና በልጄ ላይ የሆነ እንደ dandruff አይነት ነገር ወጥቶባት፣ ጸጉሯ ላይ ወጥቶባት፣ ገና ራስ ሕፃን ሆና ወጥቶባት ለእሷ አዘዘችኝና ዶክተሯ። ከዛ በኋላ ነው እንግዲህ እሱን ስጠቀም የኔም ጠፋ። እሷ ባለችው መሰረት ያው ለአዋቂም የሚሆን ስለሆነ ከዛ በኋላ ጠፋ። ስለዚህ እስካሁን ሳልሰራላችሁ ስለቆየው ይቅርታ ጠይቃለሁ። እንግዲህ በጣም አሪፍ የፎሮፎር ማጥፊያ አለኝ፣ እሱን አሳያችኋለሁ። እንግዲህ እግዚአብሔር በረዳኝ መጠን ከዚህ በቀጣዮቹ ቪዲዮዎች ላይ አሳያችኋለሁ። ለዛ ነው ቆዳዬ ጽድት ያለው። እንግዲህ ብዙዎቻችሁ ትጠይቁኛላችሁ በውስጥ መንገድም ቆዳሽ፣ ጸጉር ስርሽ ጥርት ያለ ነው፣ ፎሮፎር የምታጠፊበት ነገር አለ ወይ ምናምን ብላችሁኛል። እሱን አሳያችኋለሁ። ከዛ እንግዲህ እያወራው እንግዲህ አካፍየዋለሁ። ጸጉሬን እንዴት እንዳካፈልኩ አይታችኋል። በዋናነት ለጸጉራችን እድገት፣ ጤንነት እንዲሁም እንዳይሰባበር፣ እንዳይነቃቀል፣ ለስልሶ እንዲቀመጥ ከሚያደርጉ መንገዶች አንዱ እንደዚህ ራሳችን ስንሰራው ነው። ስንሰራው ደግሞ ይኸውላችሁ እንደዚህ በሰፊ ማበጠሪያ ማበጠር አለብን። በሰፊው ማበጠሪያ በደንብ ካበጠርኩ በኋላ ነው እንግዲህ በዚህ በመካከለኛው ማበጠሪያ ደግሞ እያበጠርኩ ያለሁት። ጸጉሬን በደንብ ካበጠርኩኝ በኋላ እንደዚህ ያካፈልኩት በወፋፍራሙ ነው። ለስልሶ ለመፍታትም አይበዛም፣ ብዙ አይከብድምም። እንደዚህ በወፋፍራሙ ሰረዋለው። ያው እንግዲህ ጸጉር አሰራሬ ትንሽ ለየት ይላል። እንደለመድኩት ነው እንግዲህ የምሰራው። ከዛ ጸጉሬን እንደዚህ እሰራዋለው። ወፍራም በዊግ የሚሰሩ ሰዎች አሉ። በዊግ መሰራት በጣም መጥፎ ነው ለጸጉር። አንድ ዊግ ሲሆን ቶሎ አትፈቱትም። ሁለት ደግሞ ዊግ ክብደት ስላለው ጸጉራችንን ሊበጥስብን ይችላል። ብዙ ጊዜም ይበጠሳልም ይነቃቀላልም። በዊግ መስራት ያው ጥሩ አይደለም። ጸጉርን በጣም ይነቃቅላል። ባያምር ራሱ ጸጉር ብዛት አይኖረውም። በእርግጥ እንደዚህ በባዶ ሲሰራ ግን ለጸጉራችን ጤንነት ማታ ማታ እንደዚህ ሰርተነው ብናሳድር፣ ቀን ቀን ደግሞ ፈተነው ብናስይዝ ጸጉራችን ጤናማና ቆንጆ ሆኖ ነው የሚያድረው። ዋና ጸጉራችን እንዲበጣጠስ ወይም ደግሞ እንዲሰባበር የሚያደርገው ምንድን ነው? እንዲህ ሳንሰራ ስንተወው፣ በዋልንበት ጸጉር እዛው አስረነው ስናሳድር፣ ስናስውለው፣ ስናቆየው ጸጉራችን ይበጣጠሳል፣ ይሰባበራል። ሌላኛው ደግሞ በቂ ቅባት ከሌለው ጸጉራችን በየተወሰነ ጊዜ እንትን ማለት አለበት፣ ቅባት መቀባት አለበት። እንደዚህ ስንሰራው ጸጉራችንን መልሰን ቅባት ቀብተን ልስላሴውን መጠበቅ አለብን። እንዲሁም ደግሞ አሁን ይሄንን ዛሬ ሰርቼ ቅዳሜና እሁድ ቢሆን ለምሳሌ ወይም ደግሞ ረዘም ያለ ጊዜ ከቤት ማልወጣ አንድ ሳምንት ምቆይ ከሆነ እንደዚሁ አድርጌ ለሳምንት ማቆየት የለብኝም። በየ2 ቀኑ በየ3 ቀኑ በቦታው በቦታው ፈተን ብናድስ ጸጉራችን በጣም አሪፍ ነው የሚሆነው። እኔ እንደዛ ነው የማደርገው። በየ2 ቀኑ ሳድሰው አምሮም ይቀመጣል፣ አይነጫጭም። በየሁለት በየሶስት ቀኑ እንደዚህ ብናደርገው ጸጉራችን ያማረ ነው የሚሆነው፣ ጤናው የተጠበቀ ነው የሚሆነው። ሳምንት ስናቆየው ግን የመነቃቀል የመሰባበር ነገር አለ። እንዲሁም ደግሞ በየጊዜው ቅባት መቀባት እንዳለብን፣ ከዛ እንደዚህ ራሳችን ስንሰራው ጸጉራችን በጣም አሪፍ ነው የሚሆነው። የጸጉራችንን ጤንነት መጠበቅ እንችላለን። በነገራችን ላይ ጸጉራችን የግድ ረዥም መሆን የለበትም። የኔ ጸጉር ያው ረዥም ከሚባሉ ጸጉሮች ብዙም አይመደብም። መካከለኛ ጸጉር ነው ያለኝ። አሁን ግን ያው እንግዲህ ጸጉሬ ቁመቱ ጨምሯል እንደነገርኳችሁ። ጭቃ ቅባት ተቀብቼ ትንሽ ተሰባብሮብኛል። እሱን እንግዲህ መልሰዋለሁ፣ ከተንከባከብኩ እንደምመልስ እርግጠኛ ነኝ። ያ ከዚህ በፊት ባለው ቪዲዮ እንደነገርኳችሁ ጭቃ ቅባት ለእኔ ጸጉር አይስማማኝም። የሚስማማችሁ ተቀቡ። ለአንዳንድ ጸጉር እንግዲህ ለሁሉም ሰው ሁሉም ነገር አይስማማም። በተለይ ስትቀቡ እንግዲህ አናታችሁን እንዳይነካ ተጠንቀቁ። አናት ሲነካ ያሳክካል። ስናክ ደግሞ የጸጉራችንን ስሩን እንበጥሳለን እና ብዙ ጊዜ ጭቃ ቅባት ከተቀባን የጸጉራችንን ዛላውን ብቻ መቀባት እንዳለብን ነው። ከዛ እንግዲህ ጸጉሬን የማካፍለው ከኋላም እንግዲህ በግምት አካፍላለሁ። ከኋላው በደንብ ካልተካፈለ እንግዲህ ይቅርታ ታደርጉልኛላችሁ። ዋናው ነገር የጸጉሬን ልስላሴ ለመጠበቅ ነው። የፊቱ በደንብ ከተካፈለ ምንም አይልም። ከዛ በእጃችን ነው እንግዲህ ገምቼ በእጄ ነው የማካፍለው። እንደዚህ በማድረግ የጸጉራችንን ውበቱን መጠበቅ፣ ልስላሴውን፣ እድገቱን መጠበቅ እንችላለን። ይኸው በደንብ አካፍያለሁ። ጸጉራችን የግድ መርዘም የለበትም። ያለንን ጸጉር ነው መስራት ያለብን። እንደውም አጭር ጸጉር በጣም ደስ ይላል። እዛችሁ ጥር እንዳለች ፍርዝ አርገን ከዛ ደግሞ ማታ ላይ ስርት አርገናት እንትን ስንል ቆንጆ እንደውም በጣም ያምራል። ረዥም ጸጉር ሲታይ እንጂ ደስ የሚለው ባለ ጸጉሩን በጣም ነው የሚያለፈው። እንዲሁም headache ነው የሚሆነው። እኔ አሁን የልጄ ጸጉር በጣም በማደግ ላይ ነው ያለው እና ግን በቃ የሌሎቹ ገና እያደገ ስለሆነ ትንንሽም ስለሆኑ የእነሱን ፈጠን ፈጠን ብዬ ሰራና የእሷ ሲሆን በጣም ጊዜ ወስጄ ነው የምሰራው። ደግሞ ያው እንግዲህ እንዳይበጣጠስባትም ስለምፈልግ ተንከባክቤ ስለምሰራ ረዥም ጸጉር በጣም ነው የሚከብደውና እንደውም አጭር ጸጉር ያላችሁ ጤናማ ጸጉር ይሁን እንጂ ለቁመቱ መጨነቅ የለባችሁም። ወሳኙ ጤናማ ያልተሰባበረ ጸጉር እንዲሆን ነው መንከባከብ ያለብን። እንግዲህ አንዳንድ ሁሉም ጸጉር ረዥም አይሆንም። ከረዘመ ሰየው ነው፣ ግን ካልረዘመ ባለበት ጤናማ ጸጉር ወዙ ያማረ ፎሮፎር የሌለው እንዲሁም ደግሞ ያልተበጣጠሰ ያልተሰባበረ ያልደረቀ ጸጉር እንዲሆን ነው መንከባከብ ያለብን በዋናነት እንጂ ለሌላ ለቁመቱ ብዙም መጨነቅ የለብንም። በጣም ረዥም ጸጉር ያላቸው ሰዎች ሲጨነቁ ነው የምናየውና ወሳኙ ጤናማ ጸጉር እንዲኖረን ነው ማሰብ ያለብን። እኔ እንደውም አንዳንዴ ላሳጥረው እንዴ እላለሁ፣ ምክንያቱም ለመፈረዝ ይቀላል አጭር ቢሆን። Maybe ወደፊት ካሳጠርኩት እንግዲህ ትረዱኛላችሁ ማለት ነው። አጭር ሆኖ እዛችሁ ትጥብ ብሎ ሲበጠርም በጣም ደስ ይላል። እንደዛ ሁሉ ላለው እና ያለንንና የተሰጠንን ጸጉር ተመስገን ብሎ መንከባከብ ነው። በተለይ ዊግን እንዲሁም ደግሞ ጸጉራችንን ውጥር ተደርጎ የሚሰራውን ነገር መቀነስ አለብን። ጸጉራችንን በጣም ይነቃቅላል።
አንዳንዴ እንግዲህ ዊግ ተሰሩ ተሰሩ ሊለን ሊያምረን ይችላል። እንደዛ በምንሰራ ጊዜ ብንነግራቸው ጥሩ ነው። ለስለስ አድርገው እንዲሰሩ ወይም ደግሞ በደንብ ወጥረው ሳይይዙ እንዲሰሩና ከአንድ ሳምንት በላይ ባናቆየው የጸጉራችንን ጤንነት ይጠብቃል። እንግዲህ ብዙ ብር አውጥተን ተሰርተን ደግሞ በአንድ ሳምንት መፍታት ስለሚከብደን ከዛ በላይ ልናቆየው እንችላለን። በተቻለ መጠን ግን ብዙ ወጥረው እንዳይይዙን እንዲሁም ደግሞ ቅባት ከስር ከስር መቀባት እንዳለብን አንዳንዴ አምሮን ከተሰራን እንደዛ ብናደርግ ነው ጥሩ። ካለበለዛ ግን ዊግ በጣም መጥፎ ነው ለጸጉር፣ በጣም ነው የሚነቃቅለው። አንዳንዴ ደግሞ ጸጉራችን ተነቃቀለ ብለን ደግሞ ይባስ ዊግ ልናደርግ እንችላለን። ስለዚህ ያ ይባስ ነው ጸጉራችን የሚጎዳው። ጸጉራችን በተበጣጠሰና በተነቃቀለ ሰዓት እንደዚህ ወፍራም ቁጥርጥር እየሰራን እያለሰለስን ነው በየቀኑ ወይም ደግሞ በየ2 ቀኑ በየ3 ቀኑ እያደስን ስናቆየው በጣም ቆንጆ ጤናማ ጸጉር ይኖረናል። ጸጉራችንም ይመለሳል። ወጣ ስንል ፈታ ለማድረግም እንደዚህ በሚቀል መልኩ ሰርተን መጠቀም እንችላለን። ዛሬ እንግዲህ ላካፍላችሁ የመጣሁት ይሄንን ነው። ለጸጉራችን ጤና በጣም ጠቃሚ የሆነ የጸጉር አሰራር ነው ላካፍላችሁ የመጣሁት። ከጠቀማችሁ ዛሬ ለቻናሌ አዲስ የሆናችሁ በዚሁ አጋጣሚ subscribe አድርጋችሁ የቻናሌ ቤተሰቦች እንድትሆኑ ጋብዛችኋለሁ። ቪዲዮዬን አይታችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቀጣይ ቪዲዮዎች እንዲደርሳችሁ እንድታደርጉ ጋብዛችኋለሁ። ይጠቅማችኋል ብዬ ማስበውን እንዲሁም የ life ኤን experience ነው share ማረጋችሁ። የጠቀመኝን ከጠቀመኝ ደግሞ ይሄ ሊጠቅማቸው ይችላል ብዬ ማስበውን ነገር ነው እና ማካፍላችሁ። ቤተሰብ የሆናችሁ like፣ share፣ comment እያደረጋችሁ የምታበረታቱኝ ደግሞ እጅግ በጣም አርጌ አመሰግናችኋለሁ። እግዚአብሔር ቢፈቅድና ብንኖር በቀጣይ ጠቃሚ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ።